በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራት ተመልካቾቻችን፣ ይህ ጀጎል መልቲ ሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው የሂባ አዳዲስ የዜና ሰዓታችን ነው። የካቲት 17 2013 የዕለተ ሮብ የሂባ አዳዲስ የዜና ሰዓታችን ጀምሯል። አርዕስተ ዜና። ጠቅላይ ሚኒስትር አብይ አህመድ ከፌዴራልና ከክልል አመራሮች ጋር በመጪው ግንቦት ስለሚካሄደው ምርጫ ተወያዩ። በኢትዮጵያና በኬንያ ሰሞኑን የጣለው ዝናብ ለአንበጣ መንጋ መስፋፋት አይነተኛ ምክንያት ሊሆን እንደሚችል ተገለጸ። ጊኒ የኢቦላ ክትባት ዘመቻ ጀመረች። ጠቅላይ ሚኒስትር አብይ አህመድ ከፌዴራልና ከክልል አመራሮች ጋር በመጪው ግንቦት ስለሚካሄደው ምርጫ መወያየታቸውን አስታወቁ። ጠቅላይ ሚኒስትሩ በውይይት የመንግስትና የፓርቲ ስራዎችና ኃላፊነቶች አንድ ተደርገው እንዳይቆጠሩ ግልጽ መለያዎች መቀመጣቸውን የገለጹ ሲሆን፣ በዚህ ምርጫ የመንግስት ኃላፊነት ሰላማዊ፣ ነፃና ፍትሐዊ ምርጫ እንዲካሄድ ማድረግ ነው ብለዋል። በዚሁ መሰረት የክልል ብሔራዊ መንግስታትን በምርጫው ሂደት ተወዳዳሪ የፖለቲካ ፓርቲዎች ውጤታማ ተሳትፎ እንዲያደርጉ ለማገዝ ቁርጠኝነት ማሳየታቸውንም በትዊተር ገጻቸው አስፍረዋል። በደቡባዊ ኢትዮጵያና በሰሜናዊ ኬንያ ሰሞኑን የጣለው ቀላልና መካከለኛ ዝናብ ለበረሃ አንበጣ መንጋ መስፋፋት አይነተኛ ምክንያት ሊሆን እንደሚችል የዓለም የምግብና የእርሻ ድርጅት ፋኦ አስታወቀ። ድርጅቱ የዝናብ መጠኑ አነስተኛ መሆንና መንጋውን ለመከላከል የሚደረገው ጥረት በመጠናከሩ የከፋ አይሆንም ሲል የገለጸ ሲሆን፣ ሁለቱ ሀገራት የበረሃ አንበጣ መንጋ በመከላከል ጥሩ ውጤት ማስመዝገባቸውንም ድርጅቱ ጠቅሷል። በኢትዮጵያ በኦሮሚያ ክልልና በደቡብ ክልል ኩብኩባዎች መታየታቸውን ሪፖርት የተደረገ ሲሆን፣ በኬንያ በሶማሊያ በኩል የሚመጣውን መንጋ ቢያቆምም በመጠን አነስተኛ የሆነ ኩብኩባ መከሰቱን ነው ድርጅቱ ያስታወቀው። የዓለም አቀፉ የገንዘብ ተቋም አይኤምኤፍ የባለሙያዎች ቡድን በሁለት ዙር በገመገመው የተራዘመ የብድርና የገንዘብ ድጋፍ አሰጣጥ ላይ ከኢትዮጵያ ጋር ስምምነት ላይ መድረሱን አስታወቀ። በሶናሊ ጃይን ቻንድራ የተመራው ቡድን ከገንዘብ ሚኒስትሩ አቶ አህመድ ሺዴ፣ ከብሔራዊ ባንክ ገዢ ዶክተር ይናገር ደሴና ከመንግስት ከፍተኛ ባለስልጣናት፣ ከግሉ ዘርፍ ተወካዮች ጋር በበይነ መረብ ተወያይተዋል። ውይይቱ በዋናነት ተቋሙ በሁለት ዙር የገመገመው የተራዘመ የብድርና እርዳታ አሰጣጥ በኮቪድ-19 ምክንያት የሚደርሰውን ተጽዕኖ በሚመጣጠን እንዲሁም የሀገር ውስጥ ደህንነትን በማረጋገጥ የፖሊሲ ማሻሻያዎቹ ለጠንካራና አካታች እድገት መሰረት መጣላቸውን ማረጋገጥን ዓላማ ያደረገ ነበር። የአይኤምኤፍ የባለሙያዎች ቡድን ከኢትዮጵያ ጋር በሁለት ዙር በገመገመው የተራዘመ ብድርና የገንዘብ ድጋፍ አሰጣጥ ላይ መስማማታቸውንም ገልጸዋል። የምርጫ ቁሳቁስ ማጓጓዝ ችግር አፋጣኝ እልባት ካላገኘ አገር አቀፉን የምርጫ ሂደት ሊያስተጓጉል ይችላል ሲል የኢትዮጵያ ብሔራዊ ምርጫ ቦርድ ገለጸ። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ሰፊ ሀገርና ሕዝብ ነገር ግን የመንገድ መሰረተ ልማት ውስንነት ያለበት ሀገር ላይ ምርጫን በአግባቡ ለማካሄድ መንግስት ከፍተኛ እገዛ ሊያደርግ ይገባልም ብለዋል። ሁሉንም የሀገሪቱ አካባቢ ሊሸፍን የሚችል የትራንስፖርት አቅም ያለው መከላከያ ሰራዊት መሆኑን የገለጹት ሰብሳቢዋ በትግራይ በነበረው ሁኔታ በተፈጠረው ጫና እገዛው መስተጓጎሉን ተናግረዋል። ምርጫ ቦርድ በመላ ሀገሪቷ 663 የምርጫ ክልሎችን ከፍቶ የምርጫ ቁሳቁሶችን እያጓጓዘ ሲሆን፣ በቀጣይ ለ50 ሺህ ምርጫ ጣቢያዎች እንደሚሰራጭም አስታውቀዋል። እየተከታተላችሁ የምትገኙት የሂባ አዳዲስ የዜና ሰዓታችን ነው። የውጭ ጉዳዮች እናልፋለን። በናይጄሪያ ላጎስ በተካሄደ ጥናት 4 ሚሊዮን የከተማዋ ነዋሪዎች በኮሮና ቫይረስ ሳይያዙ እንዳልቀረ ተጠቆመ።
ናይጄሪያ በበሽታው የተያዙ ሰዎች ቁጥር 153 ሺህ ነው ያለች ሲሆን ከበሽታው ጋር በተያያዘ ሕይወታቸው ያለፈ ሰዎች ደግሞ 1562 ነው ብላለች። በጥናቱ ውጤት መሰረት ከአራቱ ናሙና ከተሰበሰበባቸው ግዛቶች በሶስቱ ግዛቶች ከአምስት ሰዎች አንዱ በቫይረሱ ተይዞ እንደነበር የአንቲቦዲ ምርመራ ውጤታቸው አመልክቷል። ጥናቱ እንዳሳየው በቫይረስ የተያዙት አብዛኞቹ ወንዶች ሲሆኑ የከተማ ነዋሪዎች ደግሞ የበለጠ ተጋላጭ እንደሆኑ ጥናቱ አመልክቷል ሲል ቢቢሲ ዘግቦታል። በጊኒ በያዝነው ወር በሀገሪቱ ደቡባዊ ክፍል ላይ ዳግም የተከሰተውን እና ለብዙ ሰዎች ህልፈት ምክንያት የሆነውን የኢቦላ ቫይረስ ለመቆጣጠር የክትባት ዘመቻ ተጀምሯል። በዚህም እንደ አዲስ ባገረሸው ቫይረስ በሀገሪቱ አራት ሰዎች እንዳለባቸው ሲረጋገጥ አራት ሰዎች ቫይረሱ ሊኖሩባቸው ይችላል በሚል ክትትል የተደረገላቸው ሲሆን በተጨማሪም አምስት ሰዎችን ለህልፈት ዳርጓል። ይህን ተከትሎም የክትባት ዘመቻ የተጀመረ ሲሆን ቅድሚያ ለጤና ሰራተኞች እንዲሁም በኢቦላ ከተያዙ ሰዎች ጋር ንክኪ ለነበራቸው ሰዎች እንደሚሰጥም የዓለም ጤና ድርጅት በመግለጫ ያመለከተው። የኢቦላ ከባድ ትኩሳትና የማይቆም የደም መፍሰስ የሚያስከትል ቫይረስ ሲሆን የሚተላለፈውም በቫይረሱ ከተያዙ ሰዎች ሰውነት የሚወጡ ፈሳሶች ጋር ንክኪ ሲኖር ነው። በዚህም ቫይረሱ ከ2013 እስከ 2016 በጊኒ፣ ላይቤሪያ እና ሴራሊዮን 11,300 ሰዎችን ለህልፈት መዳረጉ የሚታወስ ሲሆን ቀድሞውኑ የኮሮና ቫይረስ በዓለም ዙሪያ እየተባባሰ ባለበት በዚህ ወቅት በሀገሪቱ የኢቦላ ቫይረስ ዳግም መቀስቀስ ይበልጡኑ የጤና መሰረተ ልማት የሚፈታተን አድርጎታል ሲል አልጀዚራ ዘግቦታል። ለዕለቱ የያዝናቸው የሂባ አዳዲስ የዜና ሰዓታችን ይህንን ይመስል ነበረ። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደረግኩኝ። ሰላም ሁኑ።
በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።